ዓለም አቀፍ የሂሳብ አያያዝ ቀን በአብዛኛዎቹ የዓለም ሀገራት በህዳር ወር የሚከበር ሲሆን፣ በዓሉንም ባንኮች፣ የእምነት ተቋማት፣ ነጋዴዎችና መንግስታት የሂሳብ ሙያ ልማትን ለማዳበር በተለያዩ ኩነቶች ያከብሩታል። ይህንንም ተከትሎ በኢትዮጵያ ለመጀመሪያ ጊዜ የሂሳብ አያያዝ ቀን የተከበረ ሲሆን፣ በዕለቱም የበዓሉ መከበር ለዘርፉ ትኩረት እንዲሰጥና ሙያው እንዲዳብር አበርክቶ ከፍተኛ መሆኑን የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ዋና ዳይሬክተር ወይዘሮ ሂክመት አብደላ ተናግረዋል። ዳይሬክተሩ አክለውም ባለፉት 6 ወራት ቦርዱ የጀመራቸውን የአሰራር ስርዓት ማሻሻያዎች በዝርዝር አስረድተዋል።
Account ኡን የሰራው ሰውዬ license ሊሆን ይችላል፣ authorized accountant ከሆነ፣ ወይም ደግሞ ብቃት ባለው ባለሙያ በራሱ በኩባንያው ብቃት ራሱ ሊሰራ ይችላል። So ከዛ በኋላ ደግሞ ግን assurance የሚሰጠው ኦዲተሮች ናቸው። So እኛ ጋር ሲመጣ ይሄንን ሪፖርት አንደኛ በስታንዳርዱ ተከትሎ ነው ወይ financial statement ኡ የተሰራው፣ ሁለተኛ ደግሞ ኦዲተሩ ምን አይቶ ነው ብቃት በቃ ማረጋገጫ የሰጠው የሚለውን አብረን እናየዋለን። So እንዳልኳችሁ ለመጀመሪያ ጊዜ past 6 ወር በጣም በጣም በርካታ የሆኑ ፋይናንስ ሪፖርቶችና አንድ ሶስት የሚሆን audit firm ኦቹን review አድርገናል። So ኦዲተሮቹ እንዴት ነው የምንቆጣጠረው? እስከ ቢሮቸው እየሄድን የሚሰሩት ስራ በምንድን ነው? Working paper ኦች የሚባል አለ። So ኦዲት ሲያደርጉ ምን አይቶ ነው ኦዲት የሚያደርጉት? ምንም ቢሆን risk based ነው። Total assurance ሊሰጥ አይቻልም። So ምን ምን አይቶ ነው ይሄንን ሪፖርት አረጋግጫለሁ ብሎ የሚመጣው እኛ ጋር የሚለውን ነገር በርካታ ስራ ተሰርተዋል።
በሀገሪቱ የሂሳብ ባለሙያዎች ቁጥር አነስተኛ በመሆኑ ሳቢያ ለኦዲት የሚያስከፍሉት የገንዘብ መጠንም ከፍተኛ መሆኑን የተናገሩት ዳይሬክተሯ፣ አገልግሎቱን ከተጠቃሚው ጋር ለማመጣጠን በዘርፉ የሰለጠኑና ዓለም አቀፍ ተወዳዳሪ መሆን የሚችሉ ባለሙያዎች ለማፍራት በትብብር መሰራት አለበት ሲሉ አሳስበዋል።
የተማረ ባለሙያ ይህንን ለመስራት ከነበረው ስታንዳርድ፣ ማንም verify ያላረገው ስታንዳርድ ወደ የተመሰከረለት የ international standard adopt ስናደርግ በጣም ጥቂት ባለሙያዎች ናቸው ይህንን መስራት የሚችሉት። ባለሙያ ማፍራቱ ላይ ሳንሰራ demand ኡ ሊቀንስ አይችልም። And therefore የሚያስከፍሉት fee አይቀንስም። Success rate ኡ ሁሉም ቦታ መሆን ስለማይችሉ ባለሙያዎቹ ችግር አለ። So እዛ ላይ ጠንክረን የሰራነው ከ ACCA ፕሮጀክት ላይ አሁንም ምን ያው public ሊሆን ይሆናል። Council of Ministers ያለው ደንብ በጣም በጣም የሚያግዘን ይሆናል ማለት ነው። ይህን institute set up ስናደርግ ነው ባለሙያ በብዛት፣ አንድና ሁለት ብቻ አይደለም ብያቸዋለሁ። በብዛት በሺዎቹ አፍርተን እንኳን ለኢትዮጵያ የኔ vision ለአካባቢ ለ region በሙሉ እንበቃለን ብዬ ነው የምገምተው።
ህጋዊ የሂሳብ አያያዝ ባለሙያዎችን ቁጥር በመጨመር ህገወጥ የሂሳብ ሰራተኞችን ከገበያው ለማስወጣት በቅድሚያ በሀገሪቱ ለዘርፉ ትምህርት የሚሰጠው ትኩረት፣ የትምህርት ስርዓቱን መቃኘትና የሙያ ማህበራት ቁጥርን ማሳደግ ይገባል ያሉት ደግሞ በገቢዎች ሚኒስቴር የኦዲት ቁጥጥር ዳይሬክተር አቶ ብርሃኑ አበበ ናቸው።
ከኢትዮጵያ ተጨባጭ ሁኔታ ከትምህርት curriculum ጋር ተያይዞ የሚሰጡ የትምህርት ጋራም የሚያያዙ ጉዳዮች ብዙ መስራትን የሚጠይቅ ነው። ከዛ ይነሳል ማለት ነው። ከዛ ይነሳል። መጀመሪያ ነው እንዴት እየገራን እያስተማር በዚህ ዘርፍ የሚሰማሩትን ባለሙያዎች እያበቃን በትምህርት እውቀታቸውን ገንብተን አምጥተናል የሚለው ነገር ሊሰራበት ይገባል። ሁለተኛ ይሄ ከተመረተ በኋላ ወደ ገበያ ውስጥ፣ ቢዝነሱ ውስጥ፣ ወደ ንግዱ ዘርፍ ውስጥ ሲሰማራና በሙያው ሲሰማራ የሚሰራበትን አግባቦች፣ ስታንዳርዶች ቅድም regulatory body ና ACCA በሚያነሳው ልክ ሰርተንበታል ወይ የሚለውን ነገር በደንብ ማየትም ጭምር ይጠይቃል ማለት ነው። በሶስተኛ ደረጃ የሙያ ማህበሮች መኖር አለባቸው። Financial statement የ businessman ወይም ደግሞ የመንግስት public finance ሪፖርቶችን የሚሰሩ ማለት ነው። እነዚህ ባለሙያዎች እዛ አካባቢ ላይ የጠራ ግንዛቤ ይዞ ሁልጊዜ አቅማቸው በሙያ ማህበራቱ ደረጃዎች እየተቀረጸላቸው በዛ ደረጃ evaluate እየተደረጉ እየበቁ ሲመጡ የተዋጣለት financial statement ይሰራል። እዚህ ላይ ምን ያህል ተሰርቷል የሚለውን ነገር አሁንም እንደ ሀገራችን ገና በዳዴ እየሄደ ያለበት ሁኔታ ነው ያለው።
እንደ ሀገር ካለብን የአቅም ውስንነት አንጻር ያለውን ሀብት በአግባቡ ማስተዳደር አለብን ያሉት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ሲሆኑ፣ ነገር ግን የሙያ ስነ ምግባር ላይ ትኩረት ተሰጥቶ መሰራት እንደሚገባው ነው የጠቆሙት።
እንደምናውቀው የሀገራችን እድገት ፈጣንም እንዲሆን ያለን ሀብት ውስን ከመሆኑ አንጻር ይህን ሀብት በአግባቡ ማስተዳደር አለብን። ይህ የሂሳብ አያያዝ ስራችን በተሻሉ ባለሙያዎች፣ በሰለጠኑ፣ በበቁ፣ ከመብቃትም ከመሰልጠንም ያለፈ ደግሞ የስነ ምግባር እውቀቱ ሊመጣ ይችላል። በትንሽ ጊዜ ስልጠና እውቀቱ ሊመጣ ይችላል። ግን በስነ ምግባር ልክ ደግሞ በሚያስፈልገው ስነ ምግባር ልክ የታነጹ ባለሙያዎች እንዲሆኑ በ accounting ሙያ ዘርፍ ብቻም አይደለም፣ በ auditing ሙያ ዘርፍ ብቻ አይደለም፣ በሌላም በሁሉም ሙያ ዘርፎቻችን በስነ ምግባር የበቁ ያስፈልጉናል እና በተለይ ኦዲተር ጀነራል ከፓርላማው ጋር በቅርብ የሚሰራ ነው። መስሪያ ቤቶችን ኦዲት ያደርጋል። በራሱ ሙሉ የተደራጀ ተቋም ነው። ስለዚህ ሪፖርት በሚያደርግበት ጊዜ በርካታ ግኝቶች ይመጣል። ሰው የመንግስት ሀብት የባከነ መሆኑን፣ ከመባከንም ብቻ ሳይሆን ደግሞ ከአያያዝ ጉድለት የሚታዩ ነገሮች በርካታ ነገሮች ናቸውና ይሄን ችግር፣ እነዚህ የኦዲት ግኝቶችን ችግር ለማስተካከል በዚህ ሙያ ዘርፍ የበቁ፣ በስነ ምግባር የታነጹ ባለሙያዎች ያስፈልጋል።
የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ በሕዝብ ተወካዮች ምክር ቤት አዋጅ ቁጥር 847/2006 እና በሚኒስትሮች ምክር ቤት ደንብ ቁጥር 332/2007 የተቋቋመ ሕጋዊ ተቋም ነው።